እኔ ያወራሁትን ቆርጦ ነው የለቀቁት። አሁን በቀደም
እኮ እንዴት ነው በወንድም ላይ እንደዛ አይነት ቃል ያወጣኸው? አቤል አቡና ኩላሊቱ ይፈርሳል ነቢያቶችን መተቸት ካላቆመ የሚል ነው አደለ?
ኧረ እኔ እንደዛ አላልኩም ፓስተርዬ። እኔ እኮ
እንዴት ነው ያልከው?
እኔ ከእግዚአብሔር ቃል አንጻር እንደ እግዚአብሔር ቃል ነው ያወራሁት። ንስሐ ግባ፣ የተቀቡ አገልጋዮች ላይ አትናገር፣ አትታች፣ አንተ ወንጌል አስተምር ነው ያልኩ እንጂ ኩላሊት fail ያደርጋሉ ይፈርሳሉ አላልኩም። ምክንያቱም ከዚህ የበለጠ ሊመጣብህ ስለሚችል እግዚአብሔር ሲቀጣ ወዳጅ በጣም
እስቲ እግዚአብሔር ምን አድርጎ ነው የሚቀጣው? አቤል አቡናን ስለተቸ አስተያየት ስለሰጠ ነው ኩላሊቱን የሚያፈርሰው እግዚአብሔር? እግዚአብሔር የሟቹንስ ሞት አይወድም አይልም ወይ?
ይላል፣ በደንብ ይላል።
እና ደግሞ ሁለተኛ ነገር በትክክል ከእግዚአብሔር ነው ድምፅ የሰማኸው ወይስ በብስጭት ነው?
ዳዊት ቆይ። አይ ብስጭትም አይደለም። እኔ አልበሳጭም።
ሰምተሃል ከእግዚአብሔር?
ሲጀመር እኔ አልበሳጭም። ሁለተኛ ደግሞ ይህን ድምፅ መስማት ምናምን አይጠበቅብኝም። ተቀብቶ የሚያገለግሉት አገልጋዮች ላይ አፍ መክፈት ቅጣት የለም ወይ? እግዚአብሔር ስለእነሱ ዝም ይላል? ጥሩ ነው ወይ? እንደዚህ እንደ እግዚአብሔር
የትኛው ቃል ላይ ነው? እስቲ እኔ እኮ መጽሐፍ ቅዱስን አስደግፈ የትኛው ቃል ላይ ነው የተቀቡ ሰዎችን መናገር ኩላሊት fail እንዲያደርግ ያደርጋል፣ ኩላሊት ሁለት ኩላሊት ይፈርጣልን የሚል ሀሳብ ያለ የትኛው ቃል ላይ ነው?
አይ በቀደም አውርቻለሁ እኮ።
አላወራክም።
ስለ ሳኦልና አይ ልላክልህ በውስጥ እልክልሃለሁ።
ዝም ብለህ ነው ላይ ላዩን። አሁን መጽሐፍ ቅዱስ እኮ አይደግፍም። አንተ አትላክልኝ።
በውስጥ inbox አድርግልሃለሁ።
በውስጥ አደባባይ ላይ ነው እኮ ስለ ኩላሊቴ
አይ እኮ ያወራሁትን በአደባባይ ላይ ነው ያለ፣ እልክልሃለሁ።
ተወሱ ያወራከውን ተወና ዛሬ ተናገር።
እንደ ቆርጣችሁ የላካችሁትን እሱን እልክልሃለሁ።
የእግዚአብሔር ሰዎች የተቀቡ ሰዎች ብሎ እግዚአብሔር የተለየ ሰው አለ? እንደ አዲስ ኪዳን ላይ የተለየ ሰው አለው እግዚአብሔር?
ወዳጅ አሁን ይኸውልህ እልክልሃለሁ በውስጥ።
አንተ አሁን አንተ ከተራ ምዕመን prophet የሚል ስም ከሌላቸው ምዕመን ትለያለህ እንዴ?
ይሄ ነው እኮ ይኸውልህ የአንተ ችግር ይሄ ነው እኮ።
ስትጠየቅ መልስ። የእግዚአብሔር ቃል እኮ ስለማይደግፍ እኮ ነው ችግሩ።
ይኸውልህ ትዘረጠጣለህ።
እኔ አሁን
ለአፌ እንኳን ገደብ የለም። ዝም ብለህ ነው የምትዘረጠጠው። ምክንያቱም
አንተ ትለያለህ ነው ያልኩ። ምን አልኩ? አሁን እስቲ ምን ክፉ ቃል አንተ ከተራው ምዕመን ትለያለህ ወይ ብዬ ነው የጠየቅኩ። አንተ ነህ ኩላሊት ይፈርጣል የሚል ቃል የምትናገረው።
በደንብ ይለያለሁ። በደንብ ይለያለሁ። አዎ በደንብ ይለያለሁ። በደንብ ነው
በምንድን ነው የምትለየው? በስልጣን ትለያለህ? በክብር ትለያለህ? እግዚአብሔር ለአንተ በጣም ቅርብ ሆኖ ለሌላው ሩቅ ነው። በምንድን ነው አንተ የምትለየው?
እግዚአብሔር በቀረብከው ልክ ነው የሚቀርብክ ወዳጄ። በቀረብከው ልብን ነው የሚመለከተው እንጂ አፊን አይደለም። እዚህ
እግዚአብሔር በቀረብከው ልክ ነው የሚቀርብህ። እግዚአብሔር በቀረብከው ልክ ነው የሚቀርብህ።
አማርኛን አሳምሬ ስላወራ አይደለም። ይኸውልህ እግዚአብሔር አማርኛን አሳምሬ ስላወራ አይደለም። እግዚአብሔር የልብ አምላክ ነው።
የተጠየቀውን ጥያቄ መልስ። እግዚአብሔር አንተ የተለየ ነው ወይ ለእግዚአብሔር?
እግዚአብሔር እየመለስኩልህ ነው። ጆሮ ካለ ስማ ወዳጄ፣ እየመለስኩልህ ነው።
እየመለስክ አይደለም፣ እየሸሸ ነው።
እየመለስኩልህ እኔ ወርጄ ከአንተ ጋር ማውራቴ ራሱ እጅግ በጣም
ምንድን ነው የምትወርደው? ወጥተህ ነው እንጂ የምታወራው። ወደ ላይ ወጥተህ ተንጠራርተህ ነው እንጂ የምታወራው። አንተ የት ነው የምትወርደው?
በፍጹም እንዲህ በፍጹም እኔ ከአንተ ጋር ሲያወራ ራሱ ይኸውልህ ከአንተ ጋር ሲያወራ ራሱ
እንዴ አንተ እኮ መንደር ውስጥ ተራራ ላይ ምናምን ጫካ ውስጥ እኮ ስማ፣ ጫካ ውስጥ እኮ ሰው ላይ የሟረተች እንደምትኖር አንድ ጠንቋይ እኮ መተትና ድግምት ከምትሰራ ሴትና ወንድ እኮ የተለየ እኮ ነገር የለህም እኮ። መተተኛ ነህ እኮ። Prophet የሚል ስም ስለለጠፍክ ነው እንዴ?
በአንተ አመለካከት ነው።
ድግምት እኮ ነው። አንተ የሰውን ጥፋት የሰውን ክፋት የምትፈልግ ነገና ከነገ ወዲያ እዩ ጩፋን ለማከል ተፍ ተፍ የምትል እኮ ገምቶ አዳሪ ጠንቋይ እኮ ነህ።
በአንተ አመለካከት አዎ።
ሌላ ታሪክ የለህም።
በፍጹም በፍጹም እኔ በትክክል የእግዚአብሔርን ቃል የሚያካፍል እንደ እግዚአብሔር ቃል የሚያስተምር እንደ እግዚአብሔር ቃል የሚሰብክ
ገምቶ አዳሪ ጠንቋይ ነህ። ገምቶ አዳሪ ጠንቋይ ነህ። ሌላ ምን አለ? አንተ ምን አለ? ኩላሊት ይፈርጣል የሚል መጽሐፍ ቅዱስ የሚረግማችሁን መርቁ ይላል። አንተ እኮ ተራጋሚ እኮ ነህ። የሰው ኩላሊት fail እንዲያደርግ የምትመኝ ለእዩ ጩፋ ዘይትና ብልቃጥ ስትል የአንድ ወጣትን ኩላሊት ስለማፍረስ ስለማፍረጥ የምታወራ ከጥንቆላ የማይተናነስ ድግምት ደጋሚ እኮ ነህ አንተ። ሌላ ታሪክ የለህም። ራስህን ከምዕመን የተለየ ራስህን ከምዕመን እንደተለየ እግዚአብሔር ለአንተ በጣም ቅርብ እንደሆነ ይሰማል።
አንተ
መጽሐፍ ቅዱስ እንኳን በቅጡ ማታቅ ሰው።
ምንድን ነው መጽሐፍ ቅዱስ የማላውቀው? እስቲ ንገረኝ።
መጽሐፍ ቅዱስ የማታውቀውን ነገር የተቀቡ ሰዎች አልክ። በአዲስ ኪዳን በተለየ መንገድ የተቀባ ሰው አለ። አንተ አሁን መጽሐፍ ቅዱስ ጫፉን አውቃለሁ የምትል ከሆነ አዲስ ኪዳን ላይ የተቀባ በተለየ መንገድ የተቀባ ሰው አለ ወይ?
እሺ ስማኛ ስማኛ፣ አወራ አይደለ?
መልስ።
እኔ ላውራ፣ ስማኝ።
መጽሐፍ ቅዱስ ጠቅሰህ መልስልኝ።
ስማ
እኔ ያንተን ወሬ አልፈልግም። መጽሐፍ ቅዱስ
ስማ፣ እሺ ስማ፣ አንተ ስማ እኮ ስማኝ።
እሺ።
መጽሐፍ ቅዱስ አንተ ባነበብኮና በተከተልኮ ወይስ ባወቅኮ አይደለም። መጽሐፍ ቅዱስ ልትረዳ የምትችለው በመንፈስ ቅዱስ ኃይል ነው። መጽሐፍ ቅዱስ
እንዴት መጽሐፍ ቅዱስ እንረዳለን ብዬ አልጠየቅኩህም brother። እንዴት መጽሐፍ ቅዱስ መረዳት እንችላለን የሚል ጥያቄ ስጠይቅ እሱን ትመልስልኛለህ። አሁን የጠየቅኩህ በአዲስ ኪዳን ስማ፣ ስማ፣ በአዲስ ኪዳን
እኔ በጠየቅኩ መንገድ እኮ አይደለም የሚመልስልህ። እየሰማኝ ነው? ስማኝ፣ አንተ በሄድክበት መንገድ አይደለም የሚመልስልህ። እግዚአብሔር ቃል በሚለው መልክ ነው እንጂ።
ያልተጠየቅከውና የተመለስከው ስምህ ማን ነው ስትባል ጾታዬ ወንድ ነው እያልክ ነው። አልጠየቅኩህም። እኔ ስምህ ማን ነው ስትባል ጾታዬ ወንድ ነው የሚል መልስ ትመልሳለህ እንዴ?
ወዳጅ አትሳደብ።
ስምህ ማን ነው ስል እድሜ እንደዚህ ነው ትላለህ እንዴ? የተጠየቅከውን መልስ።
ለምን የተጠየቅኩትን እመልስልሃለሁ።
የጠየቅኩህ ጥያቄ አጭርና ግልጽ ነው።
እኔ የጠየቀኝ በጠየቅ መንገድ እኮ አይደለም የሚመልስልህ።
በአዲስ ኪዳን የተለየ የተቀባ ሰው አለ ወይ?
አንተ በምታስብበት መንገድ አይደለም፣ እንደ እግዚአብሔር ቃል ነው የሚመልስልህ ወዳጄ። እንደ መንገደኛ አይደለም።
እኮ እንደ እግዚአብሔር ቃል መልስልኝ። የተለየ የተቀባ ሰው አለ ወይ?
እንደ መንገደኛ አይደለም። እኔ እግዚአብሔርን ቃል አጣምሜ የሚመልስልህ። አንተ አጣምመህ ስትጠይቅ፣ እኔ ደግሞ አስተካክዬ ነው የሚመልስልህ። እኔ እንደ እግዚአብሔር ቃል የምኖር ስማኝ፣
ሶፎንያስ ጠይቀው እስኪ። እኔ ጋር ያለውን መንፈስ አይችሉትም። በቃ ይንጫጫሉ። እኔ ከጠንቋይ ጋር መስማማ ልጅ አይደለም። አንተ እስቲ ጎረቤታቸውም ስለሆንክ ይግባባዋል። ትንሽ ጠይቃቸው፣
ራስህን እንጂ ከጠንቋይ ጋር የምትኖር የወጣ አገልጋዮቹን የምትተች፣ አገልጋዮቹን የምትዘረጥጥ፣ ለአገልጋዮች ቦታ የሌለ respect የማታደርግ።
ጠይቅልኝ ሶፊ።
ደሜ መሀል ላይ አትግባባቸው።
ደምረው
አቤል ጨርሱ፣ በእናትህ አውራው።
ኮሮላ ስለጀመረ የጅቡቲ ሹፌር ነው ሲያድግ የሚሆነው። ለዛ ነው ዝም በለው።
እ?
ስማ Prophet ጆን፣ እኔ የምሬ ልጠይቅ፣ እንማማር እስቲ ቶ እኔ ነገሩን ቶ መጽሐፍ ቅዱስ ላይ እኔ ሳወራ ያወራል።
አቤልዬ እኔ እኮ በአካል አግኝቼ ካለው አይደለ እንዴ?
ይኸው ችግሩ።
አቤልዬ ቆይ አቤል እውነት እኮ እኔ በአካል አግኝቼ ካለው አይደለ?
እሺ አንተ አውራ በቃ እኔ ዝም እላለሁ። ስማ እሺ
በአካል እንኳን አግኝቼ ሲያወራክ ልትሰማኝ አልቻልክም። አሁን የምታወራውን ነገር ማንም አይሰማም። ምክንያቱም ትክክል አይደለም። እንደ እግዚአብሔር ቃል ብታወራ ጥሩ ነበር ስል እንደማይሰሙኝ አውቃለሁ አልከኝ። ለእኔ ለራሴ በግል ማለት ነው። በአካል አግኝቼውክ እንደማይሰሙክ ካወቅ ለምን ትተቻለህ? አንተ ዝም ብለህ ወንጌል ለምን አታስተምርም?
አንድ ነገር ልንገርህ፣ ጠየቀኝ ጠየቀኝ ልመልስልህ እኮ በቃ ጠየካ ልመልስልህ።
ሰዎች ጌታ ኢየሱስ ክርስቶስን የሚቀበሉበትን መንገድ ለምን አትናገርም?
እኔ ደግሞ አንተ ጠየቅ እኔ ልመልስ፣ ከዛ እኔ እጠይቃለሁ አንተ ትመልሳለህ። እንደዚህ ነው ማውራት፣ ይኸውልህ መግባባት። አንተ ስታወራ እኔ ዝም እላለሁ፣ እኔ ሳወራ አንተ ዝም ትላለህ። ማን ነው የማይሰማው ነው? ማን ነው የማይሰማው ነው? ይኸውልህ ዝም ብሎ በስመ ፕሮቴስታንት አዳራሽ ከፍቶ ህዝብን ለመዝረፍ በእግዚአብሔር ስም ያው ታውቃለህ፣ ወታደርና mic የያዘ ጠመንጃ የያዘ ወታደርና mic የያዘ አገልጋይ አንድ ናቸው። ሁለቱም እጅህን አንሳ ሲሉት ያልታጠቀውን ሰው እጅ ያነሳል፣ ተንበርከክ ሲሉት ይንበረከካል። መሳሪያ የያዘ ሰው ተንበርከክ ቢል ትንበረከካለህ። Mic የያዘም ሰው እንደዛ ነው። አሁን ችግሩ mic የያዙት ሰዎች ህገወጥ ናቸው። ልክ እንደ ሽፍታ ማለት ነው። ሽፍታ መንግስት ያላስታጠቀው ወይም ህጋዊ አካል ያላስታጠቀው በየጫካው የሚገኝ እንድ ላይ ብሎት ማለት ነው። Diamond አሁን ብትጸልይበት ባትጸልይበት እግዜር ባርኮ የፈጠረው ቅዱስ ቅዱስ ልበል እንጂ ድንጋይ እግዜር ባርኮ የፈጠረው ልዩ ድንጋይ ልትሸጠው ሲገባህ ላትጸልይበት ማለት ምን አይነት አላዋቂነት እንደሆነ አስበው እንግዲህ። ከዛ ሰይጣን ወሰደው ከእጅ አለው። ይሄ እኮ የሚታወቅ ታሪክ እኮ ነው። እስራኤል ዳንሳ በስንትና ስንት ሚሊዮን 100 ሚሊዮን ዶላሮች የሚሸጥ የከበረ ድንጋይ ሰውየውን እብድ እብድ እንዲጫወት አደረገው። ኢሳት ላይ ዓለማዊ ሚዲያ ላይ ወጥቶ ሰውየው ተናገረ፣ በደሉ መበደሉን መውደቁን ማለት ነው። አሁን እንደዚህ አይነት ዘረፋ ውስጥ እንደዚህ አይነት ሀብት ማካበት ውስጥ ያሉ ጥቃቅንና አነስተኛ እስከ ከፍተኛ ኢንተርፕራይዝ ያሉ ጠንቋዮች እኔ ብነግራቸው አይሰሙም። ምክንያቱም ቢዝነሳቸውን ያጣሉ። የእኔ ንግግር ችስታ ያደርጋቸዋል። የእኔ ንግግር መስቀል። የተዘረፉ ምዕመናን ግን ይሰሙኛል። ትዳራቸውን ያጡ ግን ይሰሙኛል። እግዚአብሔር ይናገረናል ብለው በየአዳራሹ ሲንከራተቱ ከርመው እድሜያቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ጤናቸውን ያጡ የእግዚአብሔር ሰው ተናግሮኛል እፈወሳለሁ፣ የእግዚአብሔር ሰው ተናግሮኛል መድኃኒቱን ጥያለሁ ብለው መድኃኒቱን በመጣላቸው ምክንያት የሞቱ ሰዎች፣ ወንድም እህት ያላቸው፣ ህይወት ያጡ፣ ቤተሰቦቻቸውን የቀበሩ ምስኪኖች ግን ይሰሙኛል። ስለዚህ እኔ የሚሰሙኝን አውቃለሁ። Target audience ኦቼ እነማን እንደሆኑ አውቃለሁ። ለነ prophet ለነ apostle ጠላት ነኝ፣ ምክንያቱም ቢዝነሳቸው ላይ ነው የመጣሁት። ለነ እንቶኔ ለነ አገልጋይ ደጋፊ ከአገልጋይ ስርስር እያሉ mic እያቀበሉ የሚንጠባጠበውን ፍርፋሪ የሚለቃቅሙ፣ ለአገልጋይ እንትና ጠበቃንን ብለው መልስ የሚሰጡም ሰዎች አልመቻቸው። ምክንያቱም ፍርፋሪ መልቀም ነው ስራቸው። የአገልጋዩን ፍርፋሪ ማለት ነው። ከታች ከታች የሚሉ ልክ እንደ ቡችሎች ማለት ነው። ከሳህኑ የወደቀውን ቡችሎች ተስፋ እንደሚያደርጉ አንገታቸውን ወደ ላይ አድርገው፣ አንዳንድ ደግሞ አለ ቡችዬ መንፈስ ያለባቸው ሰዎች አሉ። ከአገልጋዩ የወደቀው ስለሚደርሳቸው ለአገልጋዩ የሚጮሁለት፣ ለአገልጋዩ የሚናከሱለት ሰዎች አሉ። ለእግዚአብሔር ቃል ታማኝ አይደሉም። ለመጽሐፍ ቅዱስ እውነት አይደለም የሚቆሙት። ስለዚህ እያወራ እኮ ነው ሰውየው። Mute አድርገዋል brother፣ አባከንክ ጥይት። ይኸው እኔ ዝም ልበል። Mute አድርገኸዋል።
Mute ኖት እኮ prophet ምንድን ነው? መናፍስት አለበት እንዴ? ዝም ብሎ ብቻውን ያወራል።
አብሮኝ እያወራ እኮ ነው እንዳላወራ እኮ ግን በቃ እግዚአብሔር
ይኸውልህ
ኢየሱስ
ሲረዳ ቴክኖሎጂ
ለምን ለምን በግል አትነግራቸውም?
ከቅድም ጀምሮ እኮ ብቻውን እያወራ ነው።
በግል ለምን አትነግራቸውም? በግል ለምን አትነግራቸውም?
አቤሎ ሄድበት ሄድበት፣ ቀጥል።
ለምን አሁን ሚዲያ ላይ
ቆይ ኧረ ይናገር፣ ቆይ እንስማው።
እሺ በግል ለምን እንደማልነግራቸው ልንገርህ።
ወጥተህ ከምትዘረጠጥ እከሌ እከሌ ከምትል በግል ለምን አትነግራቸውም?
በግል ለምን እንደማልነግራቸው ልንገርህ እኮ ልንገርህ
ጥፋታቸውም በግል ለምን አትነግራቸውም? ለምን አትሄድም?
ልንገርህ በግል
ቸርቻቸው ሄደህ የቸርቹን መሪዎቹን ጠርተህ ለምን አትነግራቸውም? ለምን አትመክራቸውም?
ልንገርህ እሱን እኮ ጠየቅኝ እኮ።
አንተ እዚህ ጋር እዚህ ላይ coin ለመልቀም እንጀራዬን ለማግኘት ሚዲያ ላይ ወጥተህ ትዘረጠጣለህ። እርግጠኛ ነኝ 3 ቀን 4 ቀን ሚዲያ ላይ ወጥተህ ባታወራ ቆመህ እንደምታድር
አንተ ሰውዬ coin ለመልቀም ምናምን ይሄ የህፃን ልጅ በቃ በቃ ሀሳባችሁ ሁሉ እንደ ጆተኒ ኳስ ሳንቲም ካላይ አትወጡም፣ ትንቢትም አታወጡም፣ ቃልም አታወጡም።
እኮ እንደዚህ እኮ ነው ያንተ።
እንደ ጆተኒ ኳስ
አሁን አንተ እኮ ሳንቲም ለመልቀም ነው፣
አይ መስሎ እኮ ነው። አሁን እዚህ ጋር አሁን 329 329 coin አንድ
ኑሮዬን ለመምራት ነው እንደዚህ ወጥተህ የምታወራው እንጂ እርግጠኛ ነኝ እንደኛ ወጥተህ ቤተክርስቲያን ተክለህ ህዝብ እየመራ ህዝብ አትመግብም። እዚህ ላይ ወጥተህ ዝም ብለህ ህዝብን አገልጋይን ትዘረጥጣለህ። አንተ ለአገልጋይ ክብር የሌለ እንዳንተ ያለ ወንበዴ አለ እንዴ?
እኮ ልናገር
እንዲህ ለአገልጋይ ክብር የሌለ
መልስ ልመልስለት ሶፊ ጠይቆኝ ነበረ ወይስ እኔ mic ኡን ልዝጋው? እኔ አልችልም መበጣበጥ።
እንዴት ትችላለህ? አንተ ውስጥ ያለ መንፈስ እኮ አይችልም። እርግጠኛ ነኝ። እኔ ገና ስናገር ነው ቸርቹ ስይም ጠብ የሚለው።
ጠየቀኝ ልመልስልህ ልመልስልህ ልመልስልህ።
እሺ መልስ መልስ።
ለምን በግል አትነግራቸውም ላልከው ነው አሁን መልስ ምሰጥ። አንደኛ ጥፋቱ የግል አይደለም።
እሺ
አሁን ለምሳሌ ከሚስቱ ውጪ ሲያጫውት ባየው እኔ አደባባይ ላይ ወጥቼ መረጃ አለኝ ምናምን ብዬ እንደ አንዳንድ ባለጌዎች እንትን አልለጥፍም፣ ቪዲዮ አልለጥፍም፣ ፎቶ አልለጥፍም። የግል ችግር ስለሆነ ድካም ስለሆነ።
አላየማ ብታይማ ትለጥፋለህ። አንተ እንደዚህ የዘረጠጥ አለመለጠፍ ትችላለህ ብዬ አላምንም አላምንም መቼም።
ኧረ እንደ አንተ ሰውዬ ልመልስልህ። ሰውዬው ምን ሆኗል? እንደ ማን ምን አለ? ይሄን ስላመንክ እኮ መንግስተ ሰማያት አገባም። እኔን ስላመንከኝ እኔ መን መቻልኩ እንዴ?
እስካሁን ግን ተኝቷል። ግን ምንድን ነው አሟቸው ነው እንዴ? Prophet አሞክ ነው እንዴ? ተኝታል።
አላመመኝም። ሌሊት ጸልያለሁ፣ መጽሐፍ አነባለሁ። ስለዚህ ዝናብ ነው እኛ አካባቢ ደግሞ ዝናብ ነው።
Okay፣ ጸሎት ላይ አድሮ ነው።
አዎ።
ጸሎት አይ እንትኑ ከጀርባ በኩል ያለው መስታወት ሳይ የሆነ ቤርግ ነገር ይመስላል። ቤርጎ ነው እንደሚያድሩት?
አይደለም። ኧረ እኔ ባለ ትዳር ነኝ ወዳጄ፣ ባለ የሶስት ልጆች አባት ነኝ። ቤቴ ውስጥ ነው ያለሁት።
አይ እንትኑ ሳይሆን እንደዚህ ሻተሩ ሳይሆን ተግባቡና እንትን ብሎ አውሩ። አቤሎ እኮ በጣም የሚወደድ ወንድማችን እኮ ነው።
እኔ መቼ ጠላው?
ተግባቡና አውሩ አይሻልም?
እኔ መቼ ጠላው?
Prophet
ባህሪውን እኮ ነው የጠላው። እሱ ውስጥ ያለው
ወደኝ ነው
አይ እርሶ ታዲያ ለምንድን ነው
መንፈስ ነው እንጂ የጠላው አቤላ መቼ
ኩላሊቴ fail ያደርጋል።
ቆይ አቤሎ ጥያቄ
አቤላን በጣም ነው የምወደው።
የሚያደርገው ኩላሊቴ በፍቅር ነው እንዴ fail የሚያደርገው?
ጥያቄ ልጠይቃቸው። ለምንድን ነው ኩላሊቱን ለምንድን ነው ታዲያ? ቆይ አንድ ጊዜ ቆይ፣ አሁን ለምጠይቅ ቆይ ቆይ እኔ ምን አደርግልሃለሁ?
ሊገባት አይችልም እኮ
እኔ አሁን ጌታን ብቀበል እንኳን ነገ ደግሞ እኔንም ኩላሊት ይፈርጣል ደግሞ ትለኛለህ አንተ።
ኬኩን አስተካክል እንጂ አሁን ኬኩ አሁን እርሶ እያልክ አልነበር እንዴ? መልሰህ አንተ አልክ እኮ፣ ረስተኸው ወዲያው።
ይሄ ምን ታዲያ መች ተከበረ? መች ተከበረ?
ሲጨቃጨቀው ወደ አንተ አወረደው። እርግጠኛ ነኝ በደንብ ከተጨቃጨቀው አንቺ
አንቺ እላለሁ ገና። አቤሎ ማርያምን እንዳይደብረውም እንደ አንተ ኩላሊት እንዴት አድርገህ ነው ኩላሊት አቤላን የመሰለ ወንድማችንን ማለት ነው።
አይደለም ሶፊ ውስጡ ያለው መንፈስ እኮ ነው።
ቆይ አይ ጥያቄ ልጠይቅህ፣ ጥያቄ ልጠይቅህ።
ተው አትጠይቀኝ፣ አትጠይቀኝ። ነፃ ያልወጣ ሰው ጥያቄ ጠይቀኝ።
እኔ አቤላ ይኸውልህ አቤላ ቆይ አንድ ጊዜ ወንድም አለም ቆይ አቤላ ይህንን ሰው መክሰስ የምትፈልግ ከሆነ በነፃ ለአንተ ጥብቅና ቆምልሃለሁ።
ተው አንተ ነፃ አልወጣም። ተው አትጠይቀኝ። ነፃ አልወጣም። ነፃ ውጣ፣ በኢየሱስ ስም ነፃ ውጣ፣ ነፃ ውጣ።
እስቲ እባክህ እባክህ mute አድርግ እስኪ በእናትህ ቆይ እንዴት እንደዚህ ይባላል እንዴ?
አንተ መጀመሪያ ነፃ ውጣ አንተ።
ተረጋጋ እንጂ።
መጀመሪያ ነፃ ውጣ።
ኧረ በክርስቶስ ይሄ ነው ነቢይ ታዲያ የሚባለው? ነቢይ የምትባለው አንተ ነህ?
መጀመሪያ ነፃ ውጣ በኢየሱስ ስም።
ኧረ በክርስቶስ ሰው ማታዳምጥ አንተ አሁን ምንክ ነው? እስኪ አሁን ነብይ የሚመስለው እስኪ
መጀመሪያ ነፃ ውጣ ወዳጄ።
ተረጋጋና ስማኝ እስኪ መጀመሪያ ስማኝ፣ እኔ መጀመሪያ ተረጋጋና እስኪ ነፃ የወጣውን ወንድምህን መጀመሪያ አንተ ነፃ የወጣውን ወንድምህን መጀመሪያ ኩላሊት ይፈርጣል ብለህ የምትል እኔ በእኔ ቦታ ባልወጣ አንተ ምን ነው?
ጌታን ተቀበል። ጌታን ተቀበል። ጌታን ተቀበል። መጀመሪያ ጌታን ተቀበል። ጌታን ተቀበል መጀመሪያ።
እስኪ ጌታን ተቀብለሃል አንተ?
መጀመሪያ ጌታን ተቀበል።
እስኪ እስኪ አምስቱን ሶላዎች ንገረኝ እስኪ prophet Prophet እስኪ አምስቱን ሶላዎች ንገረኝ እስኪ አምስቱን ሶላዎች ቶሎ በል ጎሽ ንገረኝ እስኪ።
አንተ ውስጥ ክፉ መንፈስ እያለ ልትሰማኝ አትችልም። ጌታን ጌታን ተቀበል መጀመሪያ ወዳጄ።
በትምህርት እስኪ ትምህርት እናንሳ።
ሂድና ሂድና ይኸውልህ ናና እኔ ጋር ደቀ መዝሙርት የሚማሩ ልጆች አሉ። እነሱን ጠይቃቸው። ና መጀመሪያ እንዲህ አይነት ጥያቄ
Okay ተምራል፣ ደህንነት ተምራል፣ ደህንነት ክትትል፣ ደቀ መዝሙር ተምራል።
ይህንን ሰውዬ ለምን አታስወጣም ፓስተርዬ?
ደህንነት ማንም ያስወጣኝ አንተ። እኔ እኮ የሶፎንያስ ሞላልኝ የግል ጠበቃው እኮ ነኝ። እንዳንተ እኮ መሀይም አይደለሁም። ተምሬ እሱን የማገለግለው ሰው ነኝ። እኔ እንዳንተ መሀይም ሆኜ ወንድሜን የራሴን ወንድም አቤልን ኩላሊቱ ይፈርሳል ብዬ የምናገር ሰው አይደለሁኝም እኮ እኔ።
ይሄ እኮ ነው ይኸውልህ፣ አይገባም። ይኸውልህ ስማ፣ ጌታን ለመቀበል ጌታን ለመቀበል ዜሮ መሆን አለብህ አንተ።
እንዴት እንደ አውርዶ ምናምን ትለኛለህ?
ይሄ ነው ይኸውልህ፣ አታውቅም።
አንተ መች ተቀበልክ? መጀመሪያ አንተ ሲጀመር ተቀብለሃል ወይ ነው?
እኔማ ተቀብያለሁ።
አሁን እኮ ለእኔ እኮ የምትሰብከኝ አንተ በምግባር መጀመሪያ አንተ ምግባር አለህ ወይ ነው።
እኔ ተቀብያለሁ ወዳጄ። እኔ ከጌታ ጋር ነው ያለው።
ለእኔ እኮ ወንጌል እኮ ብነግረኝ እኮ አንተ ምግባር ኖሮክ ነው አይደለ እንዴ?
እኔ እርፍ ብያለሁ።
ስማ እንጂ ስማ፣ አንተ ሲጀመር ማለት ነው ወንጌል የምትሰብከው አንተ ሲጀመር ይኸውልህ ወንጌል የምትሰብከው ይኸውልህ አሁን እኮ አቤል እኮ ንቆሃል እኮ ማርያምን ንቆክ mute እያደረገ ነው ያለው እሱ።
እኔ እንዳንተ አልዋዥቅም። ይኸውልህ እንዳንተ አልዋዥቅም።
በቃ መልስ መልስልኝ። አንተ መጀመሪያ ደረጃ ወንጌል ገብቶካል ወይም ጥያቄው ወጣ እንዴ?
አዎ በደንብ ገብቶኛል፣ ገብቶኛል።
አንተ መጀመሪያ ደረጃ ወንጌሉ ገብቶካል ወይ?
አዎ
Prophet አንተ ወንጌሉ ሲገባ እኮ ነው ለእኔ የምንነግረኝ። Okay አንተ መቼ ገባክ ወንጌል ነውና ነው የራስህን ወንድም ኩላሊት ይፈርሳል፣ ኩላሊት fail ያደርጋል ብለህ የምትል ለእኔ የትኛውን ወንጌል ነው የምንነግረኝ? እሺ ንገረኝ እስቲ።
ሰምተሃል? አንተ ሰምተሃል? ሰምተሃል ሲል እኔ ስል ሰምተሃል?
ለእኔ እስቲ ወንጌል ንገረኝ። ለእኔ እስኪ ወንጌል ንገረኝ እስቲ።
እኔ ስል ሰምተሃል ወይ? ኦ በስመ አብ።
አዎ ብለሃል። አዎ ብለሃል።
አንተ ሰምተሃል ወይ?
አዎ አቤል
እኔ ሲል አንተ ሰምተሃል? አልሰማህም?
ይኸው ይናገር። አቤል እኮ አለ አይደለ እንደዚህ አለ እኮ ይኸውና።
አትዘበራረቅ ዝም ብለህ ውጣ ወዳጅ፣ አትዘበራረቅ ዝም ብለህ።
ቆይ አንተ ቆይ ምንድን ነህ?
አልሰማህም አይደል? በቃ ያልሰማውን ነገር አታውራ።
ነብይ አይደለህም እንደ ሰው እንደዚህ አይባልም። ይኸውልህ እንደዚህ አይባልም። Prophet ይኸውልህ ወንጌልንም ከሆነ የምትሰብከው ስማኝ፣ ይኸውልህ ወንጌልም ከሆነ የምትሰብከው ወንጌልን በ ethics ነው መስበክ ያለብህ፣ በስነ ምግባር ነው መስበክ ያለብህ።
ያልሰማን አታውራ። ያልሰማን አታውራ።
Prophet የሚያክል ስምን ይዘህ ማለት ነው ጋን የሚያክል ስም ይዘህ አንተ ግን ምንቸት ተራ ነው ያለው ገና ምንቸት አትሁን። አንበሳ የሚያክል ስም ይዘህ አንተ አሁን እኮ አይጥ ምናምን ተራ እኮ ነው ያለው። እንደዚህ ለምን ታደርጋለህ? ወንድሞችን ኩላሊት ይፈርጣል ምናምን ለምን ትላለህ? የትኛው የእግዚአብሔር ቃል ነው እንደዚህ በሉ የሚለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ነው የሚለው ማቀው እኔ። አንተ መጸለይ ሲገባ የራስን ወንድም አብሮክ ያለን አብሮክ የሚያገለግልን ወንድም ኩላሊት fail ያደርጋል።
እግዚአብሔር ይገስጽ።
ምን አደረገ? ይሄ ልጅ ገና ወጣት ነው አይደል እንዴ?
እግዚአብሔር ይገስጽ አንተን። እግዚአብሔር ይገስጽ።
ወጣት ነው ገና። አንተ ላይ ያለ መንፈስ ምን አይነት መንፈስ ነው ያለብህ አንተ?
እግዚአብሔር ይገስጽ። ተልኬ ነው የመጣ። እግዚአብሔር ይገስጽ።
Prophet
እግዚአብሔር ይገስጽ።
መንፈስ ምንድን ነው? ኧረ እኔ ማንም አላከኝም። ማርያምን እኔ ማንም ሰው አላከኝም። ማርያምን ሚካኤል ቅዱስ ሚካኤል ምስክሬ ነው።
ተልኬ ነው የመጣ። ገዝቶክ ነው የመጣ። አቤላ ገዝቶክ ነው የመጣ።
እኔ ቅዱስ ሚካኤል ምስክሬ ነው። ይኸው ሊቀ መላኩ ምስክሬ ነው።
ጠበቃ ጠበቃ እንደሆንክ ነገሩኝ እኮ።
እኔ ማንም የላከኝ ሰው የለም።
ተልኬ ነው የመጣ። አንተ በጌታ በኢየሱስ ስም እግዚአብሔር ይገስጽ። ውጣ ከዚህ።
ኧረ በእናትህ friend እንደዛ አትበል። Prophet እንደዛ አይባልም።
ተልኬ ነው የመጣ። አንተ ይሄ ተልእኮ ነው።
ጥብቅና ስራዬ ነው፣ ሙያዬ ነው።
ከእኔ ጋር
ይሄ ተልእኮ ነው። ተልኬ ነው የመጣ። ጥብቅና ታዲያ ጥብቅና እኮ በመጽሐፍ ቅዱስ ውስጥ አይሰራም።
ጆን
ኧረ በሚካኤል ይሄ እንደዚህ ወደ አትበል።
አቤት አቤልዬ፣
እንደዚህ prophet በቃ እውነት እንደዚህ አትበል። ትክክል አይደለም prophet።
ጆን ጆን ይኸውልህ የእኔና ያንተ ትልቁ ልዩነት አንተ ተቀቡ የምትላቸውን ሰዎች እኔ አልተቀቡም ብዬ ነው የማምነው።
አቤት አቤልዬ፣ አቤት አቤልዬ።
ይሄ መጽሐፍ ቅዱስ ላይ አሳይካለሁ። የእኔና ያንተ ትልቁ ልዩነት አንተ እነሱን ስለተናገርክ
እኔ አልተቀባውም። እሺ እኔ አሁን አልተቀባውም። እኔ አልተቀባውም።
ዛሬ አልተቀባም። ለምሳሌ ሳትነሳ ከአልጋ ሳትታጠብ ፀጉርህን እንዴት ትቀባለህ? የፀጉር ቅባት ከሆነ ልትቀባ ትችላለህ፣ አይመለከተኝ። አሁን የምትሉት ግን የነቢይነት ቅባት ምናምን የሚባል ነገር የለም።
የአንተ ይኸውልህ፣ ቆይ ተቀቡ የሚለው ቆይ አንድ ሰው ተቀባ የሚባለው ምን ሲሆን ነው?
ይኸውልህ እኔ እኮ ለምንድን ነው አብረን የምናወራው? አብረን የምናወራው brother እንዴ፣ እኔ ሳወራ ይኸውልህ፣ እኔ ሳወራ በማስረጃ ነው የምልህ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ እሱም በአጋንንት የታሰሩትን ነፃ እያወጣ በመንደር ዞረ፣ ወንጌልን እንደሰበከ ይናገራል። ጥቅስ ጠቀስኩ።
እሱማ
ምን ላይ? ቆይ ቆይ፣ ምን ላይ? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ይሄ መጽሐፍ ቅዱስ ኢሳይያስ መጽሐፍ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ ቀብቶኛልና አለ።
በቀደም
ማን ነው የተቀባው? ኢየሱስ ክርስቶስ። በብሉይ ኪዳን ነቢያት ይቀቡ ነበረ። እንደዚሁም ደግሞ ነገስታት ይቀቡ ነበረ። አንዳንድ ጊዜ ደግሞ ካህናት ይመረጡ ነበረ። መጽሐፍ ቅዱስ ላይ የሚለው ስለሆነ አሮን በአሮን እንትን ፂም ላይ እንደሚወርድ እንደ አሮን ቅባት የሚል መጽሐፍ ቅዱስ ተጽፏል። አሮን ፂም ላይ የሚወርድ ቅባት ነበረ፣ ደግሞ ካህናት የሚቀቡት ማለት ነው። So በአዲስ ኪዳን ኢየሱስ ክርስቶስ እነዚህን ሶስት ውክልናዎች ተቀብሏል። ከዳዊት ዘር እንደመገኘቱ በአባቱ በዳዊት ዙፋን ላይ ተቀምጧል። መጽሐፍ ቅዱስ ለዘላለም ለዳዊት እግዚአብሔር ምን ብሎ ቃል ገብቶለታል? ለዘላለም ከቤት ከመንግስት ንጉስ አይጠፋም ብሎት። ኤፍሬም mute አድርገው፣ brother mute አድርገው። ልታወራ ስትል ትከፍተዋል። አሁን ልጨርስ ሀሳቤ። ስለዚህ ዳዊት የተቀባ ንጉስ እንደነበረ ሁሉ ኢየሱስ በአባቱ በዳዊት ዙፋን ላይ የነገሰ ንጉስ ስለሆነ የተቀባ ንጉስ ነው። አንድ ኢየሱስ ነብይ ነው አይደል? በቃልም በስራም የበረታ ነብይ ነበር ይላሉ የኤማዎስ መንገደኞች ስለ ኢየሱስ ሲመሰክሩለት። በቃልም በስራም የበረታ። ለሙሴ ደግሞ በትንቢት ምን ብሎታል? ከወንድሞች መካከል እንዳንተ ያለ ነብይን አስነሳለሁ ብሎታል። ኢየሱስ የተቀባ ነብይ ነው። ሁለተኛ። በሶስተኛ ደረጃ ደግሞ ኢየሱስ ሊቀ ካህናታችን ነው። የካህናት ሁሉ አለቃ ሊቀ ካህን ነው ኢየሱስ። ክህነቱንም በአዲስ ኪዳን ንጉሳችን ኢየሱስ ነው። አንደኛ ነቢያችን ኢየሱስ ነው። ነቢይ ስንል ደግሞ ምን እያለን ነው? የነቢያት ሁሉ መደምደሚያ ነው ኢየሱስ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 1 ላይ እንደሚናገረው እግዚአብሔር ከጥንት ጀምሮ በአባቶቻችን በልዩ ልዩ ጎዳና ተናገረን ይልና በመጨረሻው በዚህ ዘመን ደግሞ ሁሉን ወራሽ ባደረገው በአንድ ልጁ በኢየሱስ ተናገረ ይለናል የዕብራውያን ጸሐፊ። ስለዚህ የነቢያቶች ሁሉ የመጨረሻ የንግግር መቋጫ አራት ነጥባቸው ኢየሱስ ክርስቶስ ይባላል። የሕግ መደምደሚያ የሕግ ፍጻሜ ኢየሱስ ይባላል። So በአዲስ ኪዳን ተቀባን። በብሉይ ኪዳን አዎ ኤልሳ ተቀብቷል። በብሉይ ኪዳን አዎ እነ ኤልያስ ተቀብተዋል። በብሉይ ኪዳን አዎ እነ ዳዊት ተቀብተዋል። እነ ሳኦል ተቀብተዋል። ነገስታት እንዲሆኑ ነቢያት እንዲሆኑ በብሉይ ኪዳን ማለት ነው። በአዲስ ኪዳን ግን የለም። አንድ የተቀባ አለ፣ ኢየሱስ ክርስቶስ ይባላል። አሁን ተቀብቻለሁ ስትሉ እናንተ ክርስቶስ ነኝ እያላችሁ ነው። ክርስቶስ ምን ማለት ነው? የተቀባ ማለት ነው። ስሙ ራሱ የስሙ ትርጓሜ የተቀባ አዳኝ ማለት ነው ኢየሱስ ክርስቶስ።
እሺ፣ ቆይ እኔ መጽሐፍ ቅዱስ ስለማታውቁ ላንብብላችሁ።
ቆይ brother ልጨርስልህ። እኔ መጽሐፍ ቅዱስ ላይ ተመስርቼ ነው ማወራው የምልህ፣ አታቋርጠኝ። መጽሐፍ ቅዱስ ነው እየነገርኩ ያለሁት። አሁን አንተ ከግል ከራስህ ጋር እየተጣላ ስለሆነ ነው ማሰማኝ። ኢየሱስ ክርስቶስ ነው በአዲስ ኪዳን።
ነቢይ የሚባል የለም መጽሐፍ ቅዱስ ውስጥ። እሺ።
ቆይ፣ በአዲስ ኪዳን የተቀባ አንድ የተቀባ ኢየሱስ ክርስቶስ፣ እሱም ደግሞ የቤተ ክርስቲያን ራስ ነው።
አውራ።
ስለዚህ ይሄንን ቅባት share የምታደርገው፣ ይሄን ቅባት authorized ሆና የምትጠቀመው ሁሉ በሁሉ የሆነ ክብር የሚገለጥባት ቤተ ክርስቲያን ናት። ቤተ ክርስቲያን ናት እንጂ specifically አንድ ግለሰብ ተነስቶ እኔ በነቢይነት ተቀብቻለሁ ብሎ ልክ እንደ ብሉይ ኪዳን ስርዓት እኔ የተቀባው ነብይ ነኝ፣ መካከለኛ ነኝ፣ እኔ እግዚአብሔርን መስማት ስትፈልጉ በእኔ በኩል ነው የምትሰሙት የሚል የአዲስ ኪዳን ትምህርት የለም። የአዲስ ኪዳን የመጽሐፍ ቅዱስ ትምህርት የለም። በአዲስ ኪዳን ላይ በጎቼ ድምፄን ይሰማሉ ይከተሉኝማል አለ ኢየሱስ። ድምፅ መስማት እናንተ እግዚአብሔር እንዲህ ይላል እያላችሁ በድፍረት የምትናገሩ ሰዎች ስራ ሳይሆን በግ የሆኑ ቅዱሳን ሁሉ ስራ ነው። የኢየሱስ ተከታዮች በቃሉ ድምፁን መስማት ይችላሉ፣ በመንፈሱ ድምፁን መስማት ይችላሉ። ይሄ የመጽሐፍ ቅዱስ ትምህርት ነው።
አለቅ። ይሄ የእግዚአብሔር ቃል ላይ ተመስርቼ ነው። አሁን አንተ እዩ ጩፋ ተቀብቷል ትለኛለህ። እንደምን እንደ ብሉይ ኪዳን ነቢያት እንደዚህ የሚባል ቅባት የለም። ካለ አሳየን ያልኩህ ዳይ እኔ በመጽሐፍ ቅዱስ ነው አሁን ያወራሁልህ።
እኔ ላውራሽ ጎሽ
አንተም በእግዚአብሔር ቃል ላይ ቆመ ንገረኝ። ሌላ ሐሜት ወሬ እንትን እኔን እንድትናገረኝ አልፈልግም። አንተን አልተናገርኩም። ስለዚህ ቀጥታ ወደ እግዚአብሔር ቃል ነጥብ አድርገህ አውራ። እሰማ ካለ mute አድርጌያለሁ።
ጎሽ በጣም ጥሩ፣ በጣም ጥሩ። እሺ አንድ ጥያቄ ብቻ ልጠይቅና እሷን ከመለስክልኝ በኋላ እንደ እግዚአብሔር ቃል እነግራለሁ። ነቢይ የለም በአዲስ ኪዳን?
አልመልስልህም።
እሺ አትመልስ። እሺ እኔ ደግሞ እንደ እግዚአብሔር ቃል ላንብብልህና አንተ ራስህ አንብብልኝ። አንድ አፍታ አንደኛ ዮሐንስ 2:27 ቅባት የለም ስላልኩ።
Okay ጥሩ ነው።
ፓስተር አንተ አንብቦ፣ ፓስተር አንተ አንብቦ።
ጥሩ Point አመጣ። እሺ መጽሐፍ ቅዱስ hard copy ውን ስለሆነ የምገልጠው ታገሰኝ። ሞባይል ያጠ
ፓስተር አንተ አንብብልኝ። አንደኛ ዮሐንስ 2:27።
Mute ነህ ሶፊ።
ምን ላንብብ? ምን ላንብብ?
በዚህ አጋጣሚ ለእኔም ጸልይልኝ እስኪ prophet ዬ፣ እኔም ጸሎት ያስፈልገኛል።
አንደኛ ዮሐንስ 2 ኧረ አንተ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ ስንት ላይ?
ብቻ አይደለም፣ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ አንደኛ ዮሐንስ ስንት ላይ ነው አባ?
2:27።
2:27። እሺ አንደኛ ዮሐንስ 2:27 እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም።
ድገምና አንብቦ። ቆይ ድገምና አንብቦ።
እናንተ በእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእግዚአብሔር ቅባት ስለ ሁሉ የሚያስተምራችሁ እውነተኛ ወደሆነው ውሸትም እንዳልሆነ እናንተ እንዳስተምራችሁ በእርሱ ኑሩ።
ቆይ። በቃ ፓስተር አንድ ሐዋርያት ሥራ ምዕራፍ 13 አንብብልኝ።
No, no, no፣ ከጥቅስ ወደ ጥቅስ አትዝለል።
ከቁጥር 1 እስከ 3።
ይሄ ቅባት ምንድን ነው የሚለው?
ቆይ አይደለም፣ አንድ ላይ ነው የሚመልስልኝ፣ አንድ ላይ ነው የሚመልስልኝ። ወዳጅ አትቸኩል። እኔ መጽሐፍ ቅዱስ ጠንቅቄ የሚያውቅ ሰው ነኝ።
13 ስንት ላይ? 13 ስንት ላይ እግዚአብሔር ሰው?
ከቁጥር 1 ጀምሮ እስከ 3፣ ከቁጥር 1 ጀምሮ እስከ 3።
በጌታ በኢየሱስ አነባለሁ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለውን ስምዖን የቀሬናው ሉኪዮስም፣ የአራተኛው ክፍለ ዘመን ገዢ ሄሮድስም፣ ባለሟል ምናሄ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በበርናባስ ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል።
በጣም ጥሩ። እነኚህም በሙሉ ከቅባት የተቀቡ ናቸው። እነኚህ እጁን ከጫነባቸው በኋላ ምን አደረገ ይላል? ከለያቸው በኋላ የተለዩ የሉም ስላልክ ነው። በደንብ አሉ፣ የተቀቡ አሉ፣ ከቅዱሱ ቅባት የተቀበሉ አሉ። አንተ ግን ከመጽሐፍ ቅዱስ በጣም ሩቅ ነህ። ምክንያቱም በሀሳብ
ቆይ ቆይ፣ ትርጉም ውስጥ አንተ ግን አሁን ትርጉም ውስጥ አንተ ግን ሩቅ ነህ የሚል ትርጉም አለ?
አይደለማ አንተ ስታወራ እኔ እኮ አላወራሁም። አንተ ስታብራራ እኔ እኮ አላወራሁም። እኔ
እኔ አንተ ግን ብዬ አላወራሁም። እኔ መጽሐፍ ቅዱስ ነው ያወራሁልህ፣ ቀጥታ Bible ነው ያወራሁልህ።
እኔ መጽሐፍ ቅዱስ እኮ ነው እያወራሁ ያለሁት።
አንተ ግን ብዬ ተኩስ አልጀመርኩም። እኔ
አንተ እንዳውም መጽሐፍ ቅዱስ አልገለጥክም። እኔ ገልጬ እያወራሁ ነው። አስነብቤ እያወራሁ ነው።
ቆይ ይሄኛው ጥያቄ ያለኝ ያነበብከው እኮ ጥቅስ አንተ እንደምትለው አይደለም የሚለው brother፣ ማቀውን ቃል እኮ ነው የጠቀስከው።
እዛም ሰውን አስነብቤ
አሁን በቃ አዲስ ቃል በቃ ወይኔ ህዝቡ የማያውቀውን አዲስ ነገር አምጥተህ አሁን ልባችንን ሙልቅ አድርገዋል።
እንደሚል እንዴት ይላል ሲጀመር ወዳጄ፣ እኔ በራሴ ሀሳብ እኮ አይደለም። አንተ ባልከው መንገድ መሄድ የለብኝም እኮ።
ይሄ ቃል የሚታወቅ ቃል ነው።
ስማኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ እንደ እግዚአብሔር ቃል ነው እንጂ እንደ አቤላ ሀሳብ አይደለም።
የሚናገረው ደግሞ አንተ እንዳልከው አይደለም። ማነው በእናትህ እንትን ይዞ የገባ ያንተን ፎቶ ያደረገ? ከመላለሽ ተራ የገባ ሰው አለ፣ አስወጣው።
እንደ አቤላ ሀሳብ ሊያብራራ አልችልም። እኔ ወዳጄ መንፈስ ቅዱስ ውስጤ ላይ ባስቀመጠው ባነበብኩና በተረዳውና በተማርኩ የሚያስተምር እንደ እግዚአብሔር ቃል ነው ያወራሁት የነበረው።
ቅባት ነው ግን prophet ቆይ እስኪ
አቤላ እኮ በአዲስ ኪዳን ውስጥ ነቢይም የለም ሐዋርያም የለም ብሎ የሚያምን ሰው ነው። ሐዋርያና ነቢይ ያለበትን ስፍራ ገልጬ ሲነግረው እዚህ ቦታ እንደዚህ አይልም። ስለዚህ አካዳሚ መጽሐፍ ማምጣት አለብኝ አንተን ለማስረዳት። እንዴ አንተ በተረዳበትና አንተ ባጣመምከው መንገድ ካልመለስኩ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ማለት ነው።
አሁንም personal እኮ አደረገው። ጆን ጆን፣ መጀመሪያ እንደማመጥ። ከዛ በኋላ የጠቀስከውን ጥቅስ በአውዱ ፍታልኝ።
እኔ ተቀብቻለሁ።
እሱ ቅባት ምንድን ነው?
ኦ፣ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እኔ እኔ ተቀብቻለሁ።
ጥያቄ መልስ። እሱ ቅባት ምንድን ነው? አንተ የተቀባው ቅባት መንፈስ ቅዱስ። እሺ ቆይ፣ በጣም ጥሩ መልስ ነው የመለስከው።
እኔ መንፈስ ቅዱስ ቀብቶኛል።
መንፈስ ቅዱስ ከሆነ የተቀባው፣ ስማ ቆይ፣ መንፈስ ቅዱስን ከሆነ የተቀባከው አንተ በተለየ መንገድ ተቀብታል ወይስ ያመኑት ሁሉ ላይ ነው መንፈስ ቅዱስ የወረደው? ወይም መንፈስ ቅዱስን ያመኑት ሁሉ ላይ የሚቀበሉት
እኔ በተለየ መንገድ ነው የተቀባሁት። እኔ በተለየ መንገድ ነው የተቀባሁት። እሱን ደግሞ ሐዋርያ ስራ ምዕራፍ ይኸውልህ ስማኝ፣ ሐዋርያ ስራ ምዕራፍ 13ቱን ጠቅሼ እላለሁ።
እኮ እሱን አሳየኛ መጽሐፍ ቅዱስ ላይ።
እኔ በተለየ መንገድ ነው የተቀባሁት ወዳጅ፣ ለሰዎች ከእግዚአብሔር ድምፅ ሊያመጣ ስማኝ፣ እኔን ስማኛ፣ እኔን ስማኝ።
ሐዋርያት ስራ ላይ በተለየ ይኸውልህ brother፣ ወይ ጉድ!
እኔ ነቢይ ነኝ። ነቢይ ሁሉም ደግሞ ነቢይ ሊሆን አይችልም። ጥሪ ያስፈልጋል። ገብቷል? ነቢይነት ጥሪ ነው። እግዚአብሔር ለወንጌል አገልግሎት በነቢያት መንፈስ ሲቀባ ወይም ሲጠራ ሰውን አማክሮ አይደለም። ሰዎች እውቅና ነው የሚሰጡት እንጂ አንተ አሁን የኔን ነቢይነት እውቅና ነው የሚሰጠው እንጂ አይቴ ልታረጋግጥ አትችልም። ነቢይ ነህ ብለህ ልትቀባኝ አትችልም። የሚቀባው እግዚአብሔር ራሱ ነው። መንፈስ ቅዱስ ራሱ ነው የሚቀባው፣ ሰዎቹን የሚቀባው። ሰዎች ከኔ ውስጥ የሚወጣውን አገልግሎት አይቶ ፍሬውን አይቶ እውቅና ይሰጣሉ። ቤተክርስቲያን እውቅና ትሰጣለች እንጂ ቤተክርስቲያን ልትቀባ አትችልም። አንተ ነቢይ ነው ብላ ልትሾም አትችልም። ሹመት ከላይ ነው፣ ከእግዚአብሔር ነው ሹመት። አሁን ማውራት ትችላለህ፣ ማውራት ትችላለህ።
ጨረስክ? በጣም ጥሩ። ሁለት የጠቀስከው ጥቅስ አለ እንትን ያልክበት የተሳሳትክበት ምንድን ነው የተሳሳትከው?
አልተሳሳትኩም። አንተ ነህ የተሳሳትከው።
አንዴ እኔ ላውራ፣
አእምሮህን አስተካክል። እሺ።
Mute አድርገው። እኔ ጨረስኩ ወይ ብዬ አውራ ብለኸኝ ነው ማውራት የጀመርኩ። ስለዚህ ጣልቃ አትግባ። የመጀመሪያው ነገር በአንደኛ የዮሐንስ መልእክት መጽሐፍ ምዕራፍ 1 ላይ የጠቀስከው ጥቅስ ለአማኞች ሁሉ የተጻፈ ነው። ሐዋርያው ዮሐንስ መልእክቱን የጻፈው በዘመኑ ለነበሩት ተደራሲዎቹ ለአማኞች ነው። ስለዚህ በእናንተ ውስጥ በእናንተ ላይ ቅባት አለ ሲላቸው ለሁሉም ነው እንጂ specific የተለዩ person ኦች ላይ የወረደ ቅባት አለ እያለ አይደለም። ይህም ቅባት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ባመኑ ሰዎች ሁሉ ላይ የሚመጣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 እኔ ብሄድ ይሻላችኋል፣ አጽናኝ የሆነውን እርሱን እልክላችኋለሁ ብሎ በምዕራፍ 14 በምዕራፍ 16 ላይ ቃል የገባው መንፈስ ነው። ይህም የእግዚአብሔር መንፈስ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር ቃሉን ጠብቆ በሐዋርያቱ ሁሉ ላይ አውርዷል። በሚገርም ሁኔታ የተለዩ የሚባሉ ሐዋርያት አሉ። ሐዋርያው ጳውሎስን ጨምሮ 12ቱ የበጉ ሐዋርያቶች እግዚአብሔር ለአገልግሎቱ የለያቸው የአዲስ ኪዳን መሰረት ያደረጋቸው ትምህርታቸውን፣ መልእክታቸውን መሰረት ያደረገላቸው ሐዋርያት አሉ። እነሱ ላይ ብቻ ሳይሆን ግን መንፈስ ቅዱስ የወረደው በነበሩት በ120 በሚያክሉት ወንድና ሴቶች ላይ ነው የወረደው። ይህም ደግሞ በትንቢተ ኢዩኤል መጽሐፍ ላይ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር የተናገረውን በነቢያቱ የገባውን የተስፋ ቃል በእነዚህ ሐዋርያት ላይ እንደፈጸመ ራሱ ሐዋርያው ቅዱስ ጴጥሮስ በዛው በምዕራፍ 2 ላይ ሰክራችሁ ነው እንደዚህ የምትሆኑት ለሚል ለተነሳባቸው ክስ፣ ጠጥታችሁ ነው እንደዚህ ለሆናችሁት ለሚል ክስ በትንቢተ ኢዩኤል ላይ የተጻፈው ቃል ነው የተፈጸመው ብሎ ያረጋግጥላቸዋል። ሐዋርያት ሥራ ምዕራፍ 13ን ጠቅሰክ ይህ የተለየ የሚለውን ጳውሎስና ሲላስን ለመረጥኳቸው ለወንጌል ዓላማ ለዩአቸው ነው ያለው። እነ ጳውሎስና እነ ሲላስ ለወንጌል ነው የተለዩት brother፣ ለነብይነት አይደለም የተለዩት፣ ወንጌልን ለማገልገል ነው። በዛ በአዲስ ኪዳን የነበሩ ነቢያት ተብለው የተጠቀሱ ልክ እንደነ ሲላስ ያሉ ልክ እንደነ አጋቦስ ያሉ ሰዎች በነብይነታቸው ከምን ጋር የተያያዘ ነው ስትል ወንጌልን ከማገልገልና ህዝቡን ከማስተማር ጋር የተያያዘ ነው። ለዚህ ነው እነ ሲላስ በብዙ ቃል ህዝቡን መክረው ገስጸው ህዝቡን ያጸኑት የነበረው። ነብይነት ስልክ ቁጥር፣ ወገብ ቁጥር፣ ጫማ ቁጥር እያለ በዘመኑ ላይ እንደሚቀልደው ተራ ጎረምሳ ገንዘብ ለማግኘት እንደሚቀልዱ ተራ ጎረምሳ የሆነ አገልግሎት ሳይሆን ነብይነት በአዲስ ኪዳን ቃሉን ቆይ
ተው፣ እሱ ታምራት ነው። እሱ ታምራት ነው። የእሱ መገለጥ ነው። መገለጥ ሰዎች እንዲያምኑ የምንገልጥበት ወይም የምንናገርበት መንገድ ነው።
ለምን ታቋርጠኛለህ? ለምንድን ነው ታቋርጠኝ? እሺ እኔ ላስረዳ
እሺ።
ላስረዳ።
እና ሐዋርያ ሥራ ምዕራፍ 13 ላይ የጠቀስከው ጥቅስ ለመረጥኳቸው የወንጌል አገልግሎት ለዩዋቸው ብሏል። አዎ፣ እግዚአብሔር ጳውሎስና ሲላስን ለመረጣቸው የወንጌል አገልግሎት ለይቷቸዋል። ሐዋርያቱን ቀኛቸውን ሰጥቷቸዋል። ይህ የወንጌል አገልግሎት ምንድን ነው የሚያካትተው ስትል አንተ የጠቀስከው አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ልምጣ። ምዕራፍ 1 ላይ አንተ ከጠቀስከው በላይ ያለ 15 እና 16 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። እነዚህ መንፈስ ቅዱስን የተቀበሉ ዓለምን የማይወዱ፣ የዓለም ምኞት በውስጣቸው የሌለ፣ ገንዘብን የማይወዱ ናቸው። አሁን ላይ ያላችሁ ተቀብተናል የምትሉ፣ አገልጋይ ነን የምትሉ ሰዎች የዓለም ምኞት ያላችሁ ነው። ለምሳሌ መጥቀስ እችላለሁ። እዚህ ባይኖርም በአደባባይ ስለ private jet እንነዳለን የሚለው እግዚአብሔር ገልጦለት አይደለም። ዓለምን ስለሚወድ በዓለም ያለውን ስለሚፈልግ ነው። ሐዋርያቱ ለእግዚአብሔር አገልግሎት ለወንጌል አገልግሎት የተለዩት ሐዋርያቱ ግን ሁሉን ጥለው የተከተሉ፣ በሰማይ ያለውን ተስፋ ያደረጉ፣ ራሳቸውን ለበጉ ለታመኑለት ለኢየሱስ ክርስቶስ ተዘቅዝቀው በጦር በጎራዴ የሞቱ የተገደሉ ናቸው። አይገናኝም ከእናንተ አገልግሎት ጋር። አሁን ካላችሁት ከምታጭበረብሩ ሰዎች ጋር የሚገናኝ አይደለም አገልግሎት።
ቆይ እኔ እኮ የገረመኝ አቤልዬ አቤልዬ እንዴ አቤልዬ እንደሱ ሳይሆን እንዴ ቆይ አይደለም አገልጋይ መኪና ሲገዛ ትቃወማለህ፣ ቤት ሲሰራ ትቃወማለህ።
ማስፈራሪያ አይደለም፣ ማስፈራሪያ አይደለም። አታቋርጠኝ፣ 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 አታቋርጠኝ።
እንዴ ታዲያ እኛ አህያን እንደው እንደ ወይስ ፈረስን እንደው? እንደ መኪና ሊኖረን አይገባም? ንብረት ሊኖረን አይገባም? አገልጋይ ድሃ መሆን አለበት?
ህዝቡ ጫማውን ሽጦ መኪና እንዲገዛል ማድረግ አይገባም። ህዝቡ በአገጩ እየሄደ ኑሮ ከብዶት እየተጣመመ
እግዚአብሔር ራሱ ለእኛ ቢገዛስ? እግዚአብሔር ራሱ ለእኛ ቢገዛስ?
እግዚአብሔር ራሱ ለእናንተ እንዴት ነው የሚገዛው? ንገረኝ።
እንዴት ነው የማይገዛው?
እግዚአብሔር እንዴት ነው የሚገዛው? እንዴት ነው የሚገዛው? ንገረኝ፣ መልስልኝ። እንደዚህ ብሎ ንገረኝ። በሆነ ሰውዬ በኩል ተጠቅሞ ነው የሚገዛል።
እንዴት አይገዛም? ስማኝ፣ እንዴት እንደሚገዛ ልንገርህ። እኔ አሁን ለምሳሌ አንተ በካንሰር በሽታ ተይዘህ ትመጣለህ። ሀብት አለክ።
እሺ ቆንጆ ምሳሌ።
ሀብት አንተ ሊፈውስ አልቻለም። ስማኝ፣ ሀብት አንተ ሊፈውስ አልቻለም። እኔ ጋር ትመጣና እኔ ጋር ቅባት አለ። ገብቶሃል? ኤችአይቪን የሚነቅል፣ ድህነትን የሚነቅል፣ ካንሰርን የሚነቅል ገብቶሃል አይደለ? ትመጣና ከካንሰር ከየትኛው ውጭ ሀገር ሄዴ መፈወስ ያልቻልኩን እኔ ጋር መጥተህ በአንድ ቃል ከአንተ ውስጥ ካንሰር ስነቀል አንተ መኪና ለእኔ ብትገዛ ገንዘብ አለ አንተ ጋር። እግዚአብሔር እኮ የራሱ መንገድ አለው። ገብቶሃል? የእኛ ውስጥ ነው ክብሩን የሚገልጠው ሁሉንም ነገር።
ስለዚህ በአጭር ቃል ፈውስ ትሰጣለህ፣ መኪና ትቀበላለህ ማለት ነው።
በፍጹም አንተ ወደ ነው የምታደርጉ። ወዶ ሰዎች ሲያደርጉ ትቃወማላችሁ፣ ትቃወማላችሁ፣ ትቀናላችሁ፣ ትቀናላችሁ።
ይኸውልህ፣ እኔ ደግሞ ልናገር። ይኸው ተናገርክ እኮ፣ እኔ ደግሞ ልናገር። እኔ ደግሞ ልናገር። እኔ ደግሞ ልናገር። ይህ ቅናት ምናምን አይደለም። መጽሐፍ ቅዱስ ሲናገር ንዕማን የሚባል የሶሪያ ጀነራል የነበረ ሰው በዘመኑ ለምጻም ስለነበረ በብሉይ ኪዳን ያለ ታሪክ ነው። ኤልሳ የሚባል እስራኤል ውስጥ እግዚአብሔር ቀብቶ ያስነሳው ነብይ እንዳለ እነ ንዕማን ቤት የምትሰራ አይሁዳዊት ገረድ፣ ገረድ ነው የሚለው መጽሐፍ ቅዱስ፣ ስለነበረች ነገረችው። እኛ ሀገር ብትሄድ የእግዚአብሔር ሰው ኤልሳ አለ ብላ ስትነግረው መጣ። ኤልሳንም አገኘውና ሂድና ዮርዳኖሱ ሰባት ጊዜ ብቅ ጥልቅ ብለህ ውጣ አለው። እዛ ያው የሚፈጠረው ተፈጥሮ ተፈወሰ። ቆዳው እንደ ሕፃን ልጅ ሆነ። ለምጹ ከላዩ ላይ ተነሳ። ከዛ ንዕማን የለመደው አለ፣ የለመደው የሶሪያ ጀነራል ነው። እሱ የለመደው ሐኪሞች ጋር ሲሄድ መድኃኒት ከሰጡት በኋላ ዋጋ ይቀበሉታል፣ ክፍያ ይቀበሉታል። ልክ እንደነዛ እንደ አንዱ ፈዋሽ መስሎት እንትን አለው፣ ገንዘብ ሊሰጠው በባሪያው በኩል ሊልክለት ሲፈልግ አይ ገንዘብህን ይዘህ በሰላም ወደ ሀገር ግባ አለው። ልክ አሁን አንተ እንዳልከው እግዜር በአንድ ሶፊ ተቋረጥኩ እንዴ ጆዬ?
አይ አይ።
እሺ። እና ገንዘብ ሊከፍለው ሲል ገንዘብህን ይዘህ በሰላም ሂድ አለው። በሰላም ሂድ ካለው በኋላ ጊያዚ የሚባል የኤልሳ እጅ አስታጣቢ ሮጦ ኤልሳ ሳይለው ገንዘቡን ተቀበለ፣ በፈውሱ ምትክ ማለት ነው። ለምጹ እሱ ላይ ሆነ። ታሪኩን ታውቀዋለህ። ኢየሱስ ክርስቶስ ለሐዋርያቱ አንድ የሰጣቸው ትእዛዝ አለ። በነፃ የተቀበላችሁትን በነፃ ስጡ፣ ዋጋ እንዳትቀበሉ፣ በከንቱ የተቀበላችሁትን በከንቱ ስጡ አላቸው። ያንን ምንድን ነው ሐዋርያቱ ላይ መንፈስ ቅዱስ አለ፣ የፈውስ ስጦታ አለ፣ እግዚአብሔር ተአምር ያደርጋል በእጃቸው ላይ። ነገር ግን በነፃ ነው። ይህንን ዋጋ ከፍላችሁ አይደለም ይህንን ያገኛችሁት፣ በነፃ ነው የተቀበላችሁ። ስለዚህ በነፃ ስጡ ለማንም አላቸው። ይሄ የክርስቶስ ኢየሱስ ትምህርት ነው። ልክ እንደ በለዓም እራገማለሁ፣ ገንዘብ ክፈሉኝ፣ የሆነ ነገር አፈጥራለሁ፣ ሂሳብ ክፈሉኝ የሚል ወደ አዲስ ኪዳን የተዘዋወረ የበለዓም መንፈስ ይባላል። የነገርኩህ ይሄን ነው። ዓለምን በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አለቅ። አሁን ላይ የሆነ እንደው ፈውሳችሁም እኮ አይደለም፣ የውሸት ተስፋ እየሰጣችሁት ነው ህዝቡን ያለውን ቋጠሮ ፈቶ እንዲሰጣችሁ።
ለምን መጥተህ አታይም? ለምን አትመጣም? እኔ ጋ አሁን እንደዛ ከምታወራ ማለት ነው፣ ዝም ብለህ ሁሉንም አንድ ላይ እንደዚህ ከምታደርግ ለምን አትመጣም?
አንተ ጋር?
አዎ፣ ማክሰኞ ቀን ነው የፈውስ ቀን፣ ማክሰኞና ሐሙስ ቀን ነው፣ እሑድ ሙሉ ቀን ነው። መጥተህ ለምን አታይም? የእግዚአብሔርን ድንቅና
ማክሰኞ ማክሰኞ ቀጥራችሁት እግዚአብሔር ማክሰኞ ማክሰኞ ነው የሚፈውሰው እናንተ ጋር፣ ሰኞ ሰኞ አይፈውስም።
አይደለም፣ አይደለም፣ አይደለም። ይኸውልህ የአገልግሎት ቀን አለው። ሁሉም ቀን አይደለም። እግዚአብሔርማ ሁሉም ቀን ይፈውሳል። ግን እኛ የምናገለግልበት የአገልግሎት ቀን አለው።
ስለዚህ አሁን ወዳጄ በተለየ መንገድ ተቀብተናል ላልከው ጉዳይ ላይ መልስ የለህም ማለት ነው።
ማክሰኞ 10 ሰዓት ና ሁለት ማክሰኞ 10 ሰዓት ና እና የሚሆነው የእግዚአብሔር ስራ የእግዚአብሔር እጅ አይደለም ብለህ ያኔ መቃወም ትችላለህ።
በተለየ መንገድ ተቀብቻለሁ ላልከው ነገር መልስ የለህም ማለት ነው ወዳጄ።
ያኔ ቆመ መቃወም ትችላለህ።
ቆይ በተለየ መንገድ በተለየ መንገድ
ሲጀመር የኛ church እኛ አሁን ገንዘብ አንጠይቅም። ሰዎች ጠይቆ ነው የሚያመጡት። ሰዎች ጠይቆ የሚያመጡትን ገንዘብ ደግሞ እኛ አንመልስም። ባርከን ነው የምንሸኛቸው፣ የበለጠ እንዲባረኩ። አንድም ቀን ቆሜ ገንዘብ ጠይቄ አላውቅም። መቴ ምዕመናኖችን መጠየቅ ትችላለህ፣ መሪዎቹን መጠየቅ ትችላለህ። እንዴት ነው አገልግሎት የሚለውን ደግሞ መቴ ማየት ትችላለህ። ማየት ማመን
እሺ አንድ ጥያቄ ልንገርክ። ጳውሎስ ያለኝ ይበቃኛል ብሎ ያስተማረው ትምህርት የእግዚአብሔር ትእዛዝ ነው ወይስ የራሱ የጳውሎስ ትእዛዝ ነው? ያለውን ቃል ያለኝ ይበቃኛል ያለው ጳውሎስ።
አንብብልኝ፣ እሺ፣ አንብብልኝ።
እሺ። ላንብብልሽ።
ሶፊ ድምፁን ያሰማ እንዳይዘረግፍ ምልክት እያሳየ ነው።
ሶፊ ሰላም በል።
ሶፊ።
እንዴት ናችሁ? ሰላም ሰላም ብያለሁ። ጆዬ ሁላችሁንም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Tap tap አድርጉት፣ copy link share አድርጉትና
ሶፊ mute አረከው። እቺ ሳንጨርስ እቺን እንኳን ሳንጨርስ ጸሎቱ ሰራ አልሰራ። እሺ መልካም ሶፊ፣ እድል ካገኘን ከአቤል እና ከ prophet በኋላ ሌላም prophet አለ። ግን አንድ ሰለሞን የሚሉ ልጅ አለ። አንድ ቁጥር እየጻፈ ነበረ። በኋላ ላይ እድሉ ትሰጠናል። አቤል እና prophet ግን personal ትታችሁ፣ በተለይ prophet personal የምታደርገውን ነገር ትተህ ሀሳቡ ላይ መጽሐፍ ቅዱሱ ላይ እና ትምህርቱ ላይ ቀጥል።
እኔ አሁን ስለ personal አውርቻለሁ። ተመስገን።
Prophet ደህና ነህ?
ሰላም ነኝ። ጌታ ይባረክ።
ጆን አንተ በአዲስ ኪዳን አዎ ቀጥል።
እኔ ልቀጥል ልቀጥል።
እኔ ግን አታስወራኝ። እኔ ካወራሁኝ ጥሩ ስላልሆነ እኮ ነው እኮ ለአቤል እድል ይሰጣል።
አውራ፣ ምንም ችግር የለም። አውራ። ምን የራስ personal
ምዕራፍ 4 ቁጥር 11 ላይ ምን የሚል ቃል አለ? ይህን ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል ጳውሎስ። ኑሮ ይበቃኛል የሚል ትምህርት እዚህ ጋር አለ። እዚህ ጋር ደግሞ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 6፣
ጢሞቴዎስ 6
ምዕራፍ 6 ላይ ያለው ቃል ጳውሎስ ኑሮ ይበቃኛል ሲል ምን ለማለት ፈልጎ ነው የሚለውን ነገር ላሳይክና አንተ ይህን ትምህርት ትቀበላለህ ወይ የሚለውን መልስ ትሰጠኛለህ። ምዕራፍ 6 ቁጥር 6፣ ምዕራፍ 6 ቁጥር 6 እንደዚህ ይላል። ኑሮ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብ እና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ይህንን የእግዚአብሔር ቃል የጳውሎስ ሀሳብ የግል ሀሳብ ነው ወይስ የእግዚአብሔር ትእዛዝ ነው ብለህ ነው የምታምነው?
የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንደ እግዚአብሔር ቃል ይቀበላለሁ። ግን ወደ ግል አዙሬ አልቀበልም።
ስለዚህ ኑሮ ይበቃኛል ሲል ምንድን ነው ጳውሎስ ያስቀመጠው?
ስማኝ፣ ወደ ግል
ኑሮ ይበቃኛል ሲል እዚህ ጋር ምንድን ነው ያስቀመጠው?
ጳውሎስ እንደዛ አለ፣ ድሆች ስንባል ብዙዎቹን ባለጸጋ እናደርገዋለን አለ። ወዳጅ እኔ ውስጥ የባለጸግነት መንፈስ አለ። ስለዚህ ድህነትን አልቀበልም።
አይልም ጥቅሱ።
አንተ ተቀበል እንደፈለክ።
ድሆች ስንሆን ነው የሚለው። ጆን አስተካከል፣ ጥቅስ አበላሽታል። ድሆች ስንሆን ነው የሚለው።
እኮ ድሆች ስንባል ባለጸጋ እናደርጋለን አለ።
አይልም፣ አይደለም ስንባል አይደለም።
እኔም እኮ እንደዛ እኮ ነው ያልኩት።
ድሆች ስንሆን ድሆች ስንሆን
ድሆች እያለ ድሆች ሆነን እያለ ነው የሚለው።
አዎ። ስለዚህ
ድሆች ነን ነው የሚለው። ቆይ ጆ፣ ጥቅስ ስላጣመምክ ነው የገባሁት።
ቆይ ጆዬ ጆዬ፣ አንተን በጣም ነው የሚወድ። አንተ እዚህ ውስጥ ባትገባ በጣም ደስ ነው የሚወድ።
ቆይ፣ አይ ጥቅስ ነዋ፣ በጥቅስ አልደራደርም።
በጣም ነው የሚወድ። አዎ። ስለዚህ አቤላ ራሱ ያውራ፣ አቤላ ራሱ ያውራ፣ አቤላ ራሱ።
በእግዚአብሔር ቃል ገብቷል። አጣማኋል። No፣ አይ ሁለታችሁም እሱን ጥቅስ አታስተካክሉ እንዳታልፍ።
እኔ አላጣመምኩም፣ እኔ አላጣመምኩም። አንተ ነህ ያጣመምከው።
ምንድን ነው የሚለው ጆን መሰለ? ድሆች ድሆች እያለ ነው የሚለው።
ጆዬ እዚህ ውስጥ አትግባ፣
ድሆች
አትግባ፣ ራሱ ያውራ።
ቀርቦ ከፈተነው አንዱ ፈተና የዓለምን ክብር አሳየው አይልም ለኢየሱስ?
ኡፍ፣ አንተ እኮ ይኸውልህ እንደ መሰለህ መጽሐፍ ቅዱስን የምታነበው በራሴ አጀንዳ፣ በራሴ ሀሳብ፣ በራሴ መንገድ ገብቶሃል?
መልስልኝ። ኡፍ ለምን ትላለህ? የዓለምን ክብር አሳየው አይልም ወይ?
እኔ አሁን በአንተ ሀሳብ ልሄድ አልችልም።
Personal ማድረግ ማለት ይኸውልህ፣ እኔ ጥቅስ ስጠይቅ አንተ personal ዮናታን ምናምን ትላለህ።
እኔ በአንተ ሀሳብ ልሄድ አልችልም። ይኸውልህ አቤልዬ፣ እኔ እወዳለሁ፣ ግን በአንተ ሀሳብ ልሄድ አልችልም።
Personal
ከመጽሐፍ ቅዱስ ውጭ አልወጣም።
ጥቅሱን የጠየቅኩህ ኢየሱስን ሰይጣን ፈታኝ ቀርቦ የዓለምን ክብር አላሳየውም ወይ?
አሳያለሁ ነው አሳየው፣ አሳይቷል። እሰጣለሁ ነው አለ።
የዓለም ክብር ያሳየው የዓለም ክብር ምንድን ነው?
የሄደበት መንገድ ነው። ስገድልኝ እኮ ነው አለ። ስግደት ደግሞ የሚገባው ለእግዚአብሔር ነው።
እኮ ምንድን ነው ያሳየው የዓለም ክብር? ያሳየው የዓለም ክብር ምንድን ነው ነው ያልኩህ።
ስግደት ደግሞ የሚገባው ለእግዚአብሔር። እኛ ለገንዘብ አንሰግድም።
ምንድን ነው የዓለም ክብር?
ስማ፣ እኛ ለገንዘብ አንሰግድም፣ ለእግዚአብሔር እንሰግዳለን።
የዓለም ክብር ምንድን ነው brother?
ገንዘብ የኛ ነው። ገብቶሃል? ለእግዚአብሔር ነው የምንሰግደው፣ ለገንዘብ አንሰግድም። አንተ እኮ እያልክ ያለው ለገንዘብ ስገዱ እያልክ ነው። ለገንዘብ አንሰግድም።
ኧረ በስመ አብ እንደዚህ አላልኩም።
ህዝቡንም ለገንዘብ አናሰግድም።
አንተ ሰውዬ ምንድን ነው የምታወራው? እኔ የቱ ጋር ነው ለገንዘብ ስገድ ያልኩህ? አንተ ነህ እንጂ ልክ እንደ ጠንቋይ ወንጌል ሀብታም ያደርጋል ያልከኝ አንተ ነህ። ይህ የጠንቋይ ቤት ስራ ነው ያልኩህ።
እኔ ጠንቋይ አላውቅም። ጠንቋይ አንተ ነው የምታውቀው። ሰይጣን ገንዘብ ይሰጣል አልክ። እኔ ሰይጣን ገንዘብ ሲዘርፍ እንጂ ሰይጣን ገንዘብ ሲዘርፍ እንጂ ሲሰጥ አይቼም አላውቅም።
አዎ ጠንቋይ አውቃለሁ፣ ጠንቋይ አውቃለሁ። እዚህ guest ላይ ይታየኛል አንድ ጠንቋይ አውቃለሁ። ይኸው አንተ እኮ ጠንቋይ እኮ ሰዎችን ሀብታም አደርጋለሁ እያልክ ነው።
እኔ ሲሰጥ አይቼም አላውቅም። ሰይጣን ባዶ ያደርጋል፣ ድሃ ያደርጋል።
ይሄ ጥንቆላ ነው። ይኸው brother፣ ይሄ ጥንቆላ ነው። ሰዎችን ሀብታም አደርጋለሁ፣ ሰዎችን የሆነ ባለጸጋ አደርጋለሁ፣ ሰዎችን የሆነ ነገር አደርጋለሁ ብለህ ኩላሊት ሰጣለሁ፣ ፈውስ ሰጣለሁ እያልክ ነው በራስህ። ይሄ ጥንቆላ ነው፣ ወንጌል አይደለም።
ጥንቆላ አይደለም፣ ፈውስ ነው ወዳጄ። ኩላሊቱ ታሞ የመጣ ሰው ጸልያለሁ ይፈወሳል። ይሄ ጥንቆላ አይደለም፣ ፈውስ ነው።
መኪና የሌለው ሰው አንተ ጋር ሲመጣ መኪና ያገኛል።
ይሄ የቅባት ባህሪ ነው። ቅባት የቅባት ባህሪ ነው። ቅባት ያበለጽጋል፣ ከባዶነት ያወጣል፣ ሰዎቹን ይፈውሳል፣ ወደ እግዚአብሔር መንግስት ጠርቶ ይቀላቅላል፣ ከመንገድ የሳቱትን ወደ መንገድ ይመልሳል። ቅባት ሁሉ ነገር ነው። ቅባት አንድ ነገር ብቻ አይደለም። ቅባት የእግዚአብሔር ልጅ ስለማድረግ ብቻ አይደለም። ወንጌል ስለ እግዚአብሔር ልጅ ስለማድረግ ብቻ አይደለም። ሰዎቹን ካሉበት ከድህነት መንፈስ እንዲወጡ ያደርጋል።
ይሄ እስቲ የቱ ጋር ነው ሰዎችን ከድህነት እንዲወጡ ማድረግ ነው ወንጌል የሚለውን ጥቅስ አሳየን።
ማጣት ራሱ ማጣት ራሱ ማጣት ራሱ የአጋንንት ስራ ነው። ይኸውልህ፣ ማጣት ራሱ የአጋንንት ስራ ነው። ሁሉም ነገር በመጽሐፍ ቅዱስ ላይ አልተጻፈም። ብጻፍ ይሄ ዓለም ራሱ አይበቃም ይላል። ሁሉም አልተጻፈም። ስለዚህ ታምራት የምናደርገው ታምራት ስማ፣ የምናደርገው ታምራት አንተ መጽሐፍ ቅዱስ ላይ ተጽፏል ወይ ልትል ነው?
Okay፣ እሺ፣ አንድ ጥያቄ ልጠይቅ መልሼ የመጨረሻ ጥያቄ ልጠይቅ። ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት ላይ ቤት ነበረው? ቆይ ቤት ነበረው ጆ?
አዎ።
ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት ላይ ቤት ነበረው?
ኢየሱስ ክርስቶስ መለኮታዊ ነው። ቤት ምን ያደርግለታል?
ኦ፣ ምድር ላይ ሲኖር ምድር ላይ ሲኖር መለኮታዊ ብቻ ነበር?
እሱ ቤት ይሰጣል እንጂ ቤት እሱ የቆመበት ቦታ ሁሉ ስማኝ፣
ምድር ላይ ሲኖር መለኮታዊ ብቻ ነበር ኢየሱስ ምድር ላይ?
ስማኝ፣ በስጋ ቢኖር ይኸውልህ፣ ለእኛ ብሎ ነው ስጋ ለብሶ የመጣው።
ሰው አልነበረም? ምድር ላይ ሰው አልነበረም ወይ? ወይ ጉድ!
ስማኝ፣ አዳምጠኝ እኮ ሊመልስልህ።
ምድር ላይ ሰው አልነበረም ኢየሱስ?
እሺ ሊመልስልህ
መለኮታዊ ነው አልከኝ እኮ፣ ሰው አልነበረም ነበር።
እኮ ሊመልስልህ ሊመልስልህ እንዴት ልመልስሽ?
መልስልኝ በአጭር። አይሰማም እንዴ ሰውዬው? መልስ እንጂ በአጭር።
እንዴት ልመልስልህ?
እንዴት አሁን ይኸው ጠየቅኩ። ኢየሱስ ክርስቶስ ምድር ላይ መለኮታዊ ነው አልከኝ። መለኮታዊ ብቻ ነበረ ወይ?
መለኮታዊም ስጋዊም ነው። ስማኝ፣ ስጋዊም መለኮታዊም ነው። ስጋ ለብሶ የመጣው እኛን ለመምሰል፣ ትህትና ለማስተማር፣ ምክንያቱም ሰው ስጋ ስለሆነ የስጋን ባህሪ ለብሶ የመጣው እኛን ለማስተማር ነው እንጂ ጌታ ኢየሱስ ክርስቶስ አንተ እኮ ሰው ነው ልትል ነው።
ሰው አይደለም? ኢየሱስ ሰው አይደለም?
መለኮታዊም ሰውም ነው። ስማኝ፣ መለኮታዊም ነው ሰውም ነው።
ኢየሱስ ሰው አይደለም ወይ? ሰው ነው ልትል ነው አልከኝ እኮ። ኢየሱስ ሰው አይደለም?
ኦ፣ እኛን ለመምሰል ነው ስጋ ለብሶ የመጣ ወዳጄ፣ ለማስተማር። የሰው ልጅ እጅግ በጣም አስቸጋሪ ስለሆነ
ለማስተማር ነው የመጣው ወይስ ኢየሱስ ሰው ሆኖ ነው የመጣው?
አዎ፣ ለማስተማር ስጋ ለብሶ የመጣ ከድንግል ማርያም መጥቶ በመንፈስ ቅዱስ የተወለደው ሰው ኢየሱስ የወጣንበትን መንገድ መልስ ሊያስተምረን ነው የመጣ እንጂ ጌታ ኢየሱስ ክርስቶስ ስጋዊ ብቻም አይደለም መንፈሳዊም ነው ወዳጅ፣ መለኮታዊ ነው።
ሰው ግን ሰው አይደለም? ለማስተማር ነው እንጂ ሰው አይደለም።
እሱ ሁሉም ቻይ ነው እንጂ ልክ እንደኛ ቤት ተሰርቶለት አንድ ቦታ እንዲቀመጥ እንዴት በምን አይነት መልክ ነው አንተ የምታስበው?
እሺ።
ጌታ ኢየሱስ ክርስቶስ ፎቅ ሰርቶ ሊቀመጥ ነው የመጣ ወይ?
ከጨረስክ አንድ ጥያቄ ልጠይቅህ።
ጌታ ኢየሱስ ክርስቶስ ፎቅ ሰርቶ ሊቀመጥ ነው የመጣ?
ከጨረስክ አንድ ጥያቄ ልጠይቅህ።
መኪና ሊነዳ ነው የመጣ? ልክ እንደኛ እንደዚህ ልጅ ወልዶ ሊቀመጥ ነው የመጣ? ቤተሰብ ሊያፈራ ነው የመጣ?
ኢየሱስ አልበላም?
ሰዎቹን ወደ እግዚአብሔር መንግስት ሊጠራ ነው የመጣ?
ኢየሱስ አልበላም? ኢየሱስ አልበላም፣ አልጠጣም። ኢየሱስ እንደ ሰው አላደገም ምድር ላይ?
አድጓል። ሰውና እግዚአብሔር መካከል ያለውን ግድግዳ ሊያፈርስ ነው የመጣ።
አልበላም?
ሰውና እግዚአብሔርን ለማስታረቅ ነው መካከለኛ ሰው ሆኖ የመጣ እንጂ ጌታ ኢየሱስ ክርስቶስ ሰው ነው ብለህ ልትገልጽ አትችልም። እንዲህ ምን ማለት ነው?
ኢየሱስ ሰው አይደለም?
ኦ፣ እኔ አሁን እንዴት ነው የሚያስረዳክ አቤልዬ? አንተ አእምሮህን
አንተ እኮ አልገባህም። ዝም ብለህ እኮ ነው የምታወራው። አንደኛ ኢየሱስ ክርስቶስ 33 ዓመት በምድር ላይ ተመላልሷል።
ላለመቀበል እኮ ነው የምሰማው። አይደለም ላለመቀበል ነው የምሰማው። አንተ እኮ ላለመረዳት ነው የምሰማው። እንዴት ነው የሚያስረዳክ?
በቃሽ፣ ጌታ ከአንተ ጋር ይሁን። ሰላሙን በቃ ሶፊዬን ጨርሻለሁ። በቃ ከዚህ ጋር ምንም ማወራው ነገር የለኝ። ለማንኛውም ኩላሊት አፈርጣለሁ አትበል ሌላ ጊዜ።